ውድ የቻናላችን ቤተሰቦች፣ ሰላምታችን በያላችሁበት ይድረሳችሁ እያልን አሁን የደረሱንን አጫጭር ዕለታዊ መረጃዎች ይዘንላችሁ መጥተናል። እንደሚከተለው እናቀርብላችኋለን። ለፈጣንና ዕለታዊ ሀገርኛ መረጃዎች ቻናላችንን like፣ share እና subscribe ማድረጋችሁን አትዘንጉ። የዕለቱን አጫጭር ዜናዎች በመጀመሪያም አርዕስቶቹን እንደሚከተለው እነግራችኋለን። በአሁኑ ጦርነት ግንባር ላይ ባለመሆኔ አዝኛለሁ ሲሉ ሌተናል ጀነራል አምባሳደር ባጫ ደበሌ ከቢቢሲ አማርኛ ጋር ባደረጉት ቃለ ምልልስ ተናገሩ። እኛም የቃለ ምልልሱን መረጃ ይዘንላችኋል፣ ተከታተሉን። ከዚህ በመቀጠል በኢትዮጵያ መከላከያ ሰራዊት የደረሰብን ምት የምንቋቋመው አይደለም ሲሉ በሰቆጣ ግንባር እጃቸውን የሰጡ የህወሓት ታጣቂዎች ተናገሩ። ከዚህ ጋር በተያያዘም አንዳንድ አጫጭር የጦር ግንባር መረጃዎችን ይዘን መጥተናል። እነሱንም እናጋራችኋለን። የሱዳን መንግስት በተባበሩት መንግስታት ድርጅት ስር ሰላም ሲያስከብሩ ቆይተው ጥገኝነት ለጠየቁ 247 ኢትዮጵያውያን ወታደሮች የ refugee status መስጠቱን ሱዳን ትሪቡን ዘግቧል። ከዚህ ጋርም በተያያዘ የሱዳን መንግስት የውጭ ረድኤት ድርጅቶችን በኢትዮጵያ አዋሳኝ ከሚገኘው ሐምዳይት የኢትዮጵያውያን ስደተኞች መቀበያ ጣቢያ እንዲወጡ ማዘዙን ሱዳን ትሪቡን አያይዞ ዘግቧል። በመጨረሻም ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በዛሬው ዕለት አዲስ አበባ ገብተዋል። በገቡበትም ሰዓት አጭር ንግግር አድርገዋል። የንግግሩን ሙሉ መረጃም በመረጃችን እናካፍላችኋለን። በመጀመሪያም በኢትዮጵያ መከላከያ ሰራዊት የደረሰብን ምት የምንቋቋመው አይደለም ሲሉ በሰቆጣ ግንባር እጃቸውን የሰጡ የህወሓት ታጣቂዎች መናገራቸው ተገልጿል። ምርኮኞቹ እየተካሄደ ባለው ጦርነት አማራን መደምሰስ አለባቸው የሚል ተልዕኮ እንደተሰጣቸው ተናግረዋል። በትግራይ ክልል ውስጥ ከፍተኛ አፈናና የመብት ጥሰት እየተፈጸመ መሆኑን የገለጹት ምርኮኞቹ ቤተሰቦቻቸው ላይ የሚደርሰውን ወከባና እንግልት ላለማየት የሽብር ቡድኑን መቀላቀላቸውን ገልጸዋል። የጦርነት ፍላጎት ባይኖራቸውም ከሚሰሩበት ቦታ በሽብር ቡድኑ ታጣቂዎች ተገደው ወደ ማሰልጠኛ እንደተወሰዱም አብራርተዋል። በውጊያውም በኢትዮጵያ መከላከያ ሰራዊት የደረሰብን ምት ፈጽሞ የምንቋቋመው አልሆነም ያሉት ምርኮኞቹ ብዙዎቹ አጠገባችን ተደምስሰውብናል ሲሉም ተናግረዋል። አያይዘውም በግንባሩ የተሰለፉ የሽብር ቡድኑ አመራሮች ሞተዋል፣ የተረፉት ደግሞ ጥለው ሸሽተዋል ሲሉ ምርኮኞቹ መናገራቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። ከዚህ ጋም በተያያዘ በግዳን ግንባር በ29/12/2014 ዓ.ም ቀይ አፈርና ተኩለሽ ላይ በልዩ ኃይልና በመከላከያ መሃል ገብቶ መመታቱ ይታወሳል። የቀረውን የህወሓት ታጣቂ ሬሳ ለመሰብሰብ ድጋሚ ትላንት በ30 ተኩስ ቢከፍትም በጥምር ኃይሉ እስከ ወዳኛው ተሸኝቷል ተብሏል። በዚህ ግንባር ተናቦ ተግባብቶ ግንባሩን እየመራ ያለው ጥምር ኃይል መልካም ድሎችንም እያመጣ ነው ተብሏል። ውጊያው ዛሬም ተጠናክሮ ቀጥሏል። በአካባቢው የጥምር ኃይሉን በትር መቋቋም የተሳነው የህወሓት ታጣቂ በሸወይ በኩል ወደ አላማጣ በእግር እየተጓዘ እንደሆነም አንዳንድ መረጃዎች ያሳያሉ። በሰቆጣ ግንባር በጻግብጂ አዋሳኝ ብርብር ላይ በጀነራል ዘውዱ የሚመራው ጦር ከ600 በላይ የህወሓት ታጣቂዎችን ደምስሶ በርካቶችንም ማርኳል ተብሏል። ዛሬ በሰቆጣ ግንባር አስደናቂ ጀብዱም ተፈጽሟል ተብሏል። አቶ አስመላሽ ወርቅ አለም የሰቆጣ ከተማ ከንቲባ፣ የአሸባሪው አመራሮች በተደጋጋሚ ስለ ሰቆጣ ያወራሉ፣ ሰቆጣን መመኘትም ይችላሉ ብለዋል። ማግኘት ግን ፈጽሞ አይቻልም። በህዝቡ ውስጥ ውሸት እየነዙ ለአሸባሪው ኃይል ሲሰሩ የተደረሰባቸው 33 ሰርጎ ገቦችን ለቅመን አስረናል። ወደፊትም ይቀጥላል። እነሱ ሰቆጣን ሲመኙ እኛ መቀሌ እንገባለን ብለዋል የከተማው ከንቲባ አቶ መላሽ ወርቅ አለም። የሱዳን መንግስት በተባበሩት መንግስታት ድርጅት ስር ሰላም ሲያስከብሩ ቆይተው ጥገኝነት ለጠየቁ 247 ኢትዮጵያውያን ወታደሮች የ refugee status መስጠቱን ሱዳን ትሪቡን ዘግቧል። በአብዬ ሰላም ሲያስከብሩ ከነበሩ የኢትዮጵያ ኃይሎች መካከል 649 የሚሆኑ የትግራይ ተወላጆች ወደ አገራቸው መመለስ እንደማይፈልጉ በመጥቀስ ጥገኝነት ጠይቀው የነበረ ሲሆን ከእነዚህ መካከል 247 የሚሆኑትን ስደተኞች የስደተኝነት ጥያቄዎቹን ተቀባይነት ማግኘቱን የገዳሪፍ የስደተኞች መጠለያ ዕለታዊ ሪፖርት ያሳያል። ከዚህ ጋር በተያያዘ ዜና የሱዳን መንግስት የውጭ ረድኤት ድርጅቶች በኢትዮጵያ አዋሳኝ ከሚገኘው ሐምዳይት የኢትዮጵያውያን ስደተኞች መቀበያ ጣቢያ እንዲወጡ ማዘዙን ሱዳን ትሪቡን ዘግቧል። መንግስት ትዕዛዙን ያስተላለፈው በድንበር አቅራቢያ በኢትዮጵያ መንግስትና በህወሓት ኃይሎች መካከል የሚደረገው ውጊያ መባባሱን ተከትሎ እንደሆነ ዘገባው አመልክቷል። ሱዳን ተጨማሪ ጦር ወደ ድንበር ማስጠጋቷንም ዘገባው ወታደራዊ ምንጮችን ጠቅሶ ዘግቧል። በሐምዳይት የስደተኞች መቀበያ ጣቢያ ከሚሰሩት ዓለም አቀፍ የእርዳታ ድርጅት ሰራተኞች መካከል የድንበር የለሹ የሐኪሞች ቡድን፣ የተባበሩት መንግስታት ድርጅት ስደተኞች ኮሚሽን ይገኙበታልም ተብሏል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሕክምናቸውን አጠናቀው ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ በብፁዓን አባቶች ደማቅ አቀባበል ተደረገላቸው። ቅዱስነታቸው ባጋጠማቸው የጤና እክል ምክንያት ከሐምሌ 19 ቀን 2014 ዓ.ም ጀምሮ ወደ አሜሪካ ሀገር በማቅናት ሕክምናቸውን ሲከታተሉ መቆየታቸው የሚታወስ ሲሆን በዛሬው ዕለት ከጠዋቱ 1 ሰዓት ላይ በቦሌ ዓለም አቀፍ አየር ማረፊያ ሲደርሱ ብፁዕ አቡነ አብርሃም የመንበረ ፓትርያርኩ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ ዶክተር አቡነ ጴጥሮስ፣ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቀ ጳጳሳት፣ የጠቅላይ ቤተ ክህነት ከፍተኛ የስራ ኃላፊዎች፣ ካህናትና ምዕመናን እንዲሁም የሰንበት ትምህርት ቤት ወጣቶች በተገኙበት ደማቅ ተደርጎላቸዋል። ብፁዕነታቸውም ኢትዮጵያ በገቡበት ወቅት አጠር ያለ መልእክት አስተላልፈዋል። እሳቸውም እንዳሉት ስሄድ እንደተናገርኩት ቤተ ክርስቲያንን ጥሎ ለመሄድ ሳይሆን ስላመመኝ ብዙ ዘግይቼበታለሁ። እንዲያውም በዚሁ በአሁኑ ጊዜ እንዴት ብዬ እሄዳለሁ ብዬ ብዙ ጊዜ አስቤ ባሰብኩት ወቅት አልሄድኩም። ለምን ሁለት እግሮች አብጠው ህመም የለውም ቁስል የለውም፣ ነገር ግን ያብጣል። ጫማዬ ሁሉ ተጥሎ አንዲት ጫማ ብቻ ነበረች የምጠቀምባት። የጫማዬ ቁጥር ከውጭ ሀገር ነው የመጣው። በአሜሪካውያን የጫማ ቁጥር 11 ቁጥር ነበር። ከዛ አልፎ 15.5 ቁጥር ነበር። አሁን አንዲት ጫማ ብቻ ጠቀም የነበረው እና ይህ ምንም ህመም ባይኖረውም ይህ እብጠት ከላይ እስከታች ከጉልበቴ ጀምሮ እስከ እግር ጥፍሬ ድረስ የነበረው ችግር ውሎ አድሮ ምን እንደሚያመጣ አይታወቅምና ይህንን ጉዳይ ዝም ብዬ ባየው ኋላ ይጸጽታል። ስለዚህ ሄጄም መመርመር አለብኝ ብዬ ነው እንጂ የሄድኩት። ይህ ሁሉ አሁን የሚባለው የሚነገረው ነገር ሁሉ በህሊና የለም፣ በእውነቱ ጭራሽ በህሊና የለም ብለዋል ብፁዕነታቸው። ያም ደግሞ በብፁዓን አባቶች ጸሎት፣ በካህናቱም በኢትዮጵያ ካህናትና ምዕመናን ጸሎት ያ ጉዳዩ ተሳክቶልኝ ተሽሎኛል። ተመልሼም መጥቻለሁ። በዚሁ ቀን እመጣለሁ ባልኩት ቀን ተመልሼ መምጣቴ ደግሞ አንዳንድ ሰዎች የለም ህመሙ አትቸኩልበት፣ ሰንብት፣ ጥቂት እንደው አንድ ሳምንት ሁለት ሳምንት ሰንብት የሚሉ ሰዎች ነበሩ። አይ አይደለም፣ ይሄ ሰውን ያጠራጥራል፣ አልቆይም ብዬ ነው በዛች ወቅቷ የመጣሁት እና በእናንተ በጸሎታችሁ፣ በአባቶች ጸሎት፣ በሊቃነ ጳጳሳቱ ጸሎት፣ በቤተ ክርስቲያን ካህናትና ምዕመናን፣ በኢትዮጵያ ሕዝብ ጸሎት ጥሩ ሕክምና አግኝቼ ተመልሻለሁና በጣም ደስ ብሎኛል ሲሉ መልእክታቸውን አስተላልፈዋል። በአሁኑ ጦርነት ግንባር ላይ ባለመሆኔ አዝኛለሁ። ሌተናል ጀነራል አምባሳደር ባጫ ደበሌ ዛሬ ከቢቢሲ አማርኛ ጋር ባደረጉት ቃለ ምልልስ የተናገሩት ነበረ። እኛም ቃለ ምልልሳቸውን ሙሉ መልእክት እንደሚከተለው ይዘንላችሁ መጥተናል። በሰሜን ኢትዮጵያ ከተከሰተው ጦርነት ጋር በተያያዘ በተደጋጋሚ ስማቸው ሲነሳ ከነበሩት ከፍተኛ የጦር መኮንኖች መካከል ጀነራል ባጫ ደበሌ አንዱ ናቸው። ከወራት በፊት ከጦር ሰራዊት አመራርነታቸው ወጥተው በአምባሳደርነት የተሾሙት ጀነራል ባጫ ከሳምንታት በፊት የኢትዮጵያ ጎረቤትና የምስራቅ አፍሪካ ሀያል ሀገር በሆነችው ኬንያ አምባሳደር ሆነው በቅርቡ ስራቸውን ጀምረዋል። ከወታደራዊ ኃላፊነት ወጥተው በዲፕሎማሲው ዘርፍ ከተሰማሩ በኋላ አምባሳደር ባጫ ደበሌ የመጀመሪያውን ቃለ ምልልሳቸውን ከቢቢሲ ጋር አድርገዋል። እኛም ሙሉ ቃለ ምልልሱን እንደሚከተለው አቀረብንላችሁ። በመጀመሪያም ቢቢሲ አምባሳደር ባጫ ደበሌን ሲጠይቅ ህወሓት በቅርቡ ለተለያዩ አካላት በጻፈው ደብዳቤ ላይ ከመንግስታት ተወካዮች ጋር በሚስጥር ተወያይቻለሁ ብሎ ነበር። ይህ እውነት ነው ወይ ብሎ ጥያቄ አነሳላቸው። ከሆነ ውይይቱ የተደረገ እነማንስ ተገናኙ የሚል ጥያቄ አነሳ። አምባሳደር ባጫ ሲመልሱ ይህ በሚስጥር ተገናኙ የሚባለውን ነገር አላውቅም። ህወሓት የሚያደርገው ነገር በሂሳብ ነው። አንድና አንድ ሁለት ነው ይላል፣ ከፈለገም 1000 ነው ይልሃል። ስለዚህ ህወሓት ለፖለቲካዊ ጥቅም ሲል የፈለገውን ነገር ይላል። በሚስጥር የተገናኙበት ሁኔታም አላውቅም። ሁለተኛ ደግሞ ቦታውንም አላውቅም። በሚስጥር የሚገናኙበት ምንም ምክንያት የለም። ምክንያቱም በግልጽ ድርድር ያስፈልጋል ተብሎ ኮሚቴ ተዋቅሮ እያለ በድብቅ የሚካሄድበት ምንም ምክንያት አለ አይመስለኝም። ቢቢሲ በመቀጠልም የኢትዮጵያ መንግስት የአሁኑን ጦርነት የትግራይ ኃይሎች ጀመሩ ሲል ይከሳል። ምን ማስረጃ አለው ብለው ቢቢሲ ይጠይቃል ጥያቄውን። አምባሳደር ባጫ ደበሌም ሲመልሱ ህወሓት ቆቦን ይዣለሁ ብሎ ሲያውጅ የኢትዮጵያ መንግስት ጦርነቱን አለመጀመሩን ለማወቅ ይቻላል። ጦርነት ተቀሰቀሰብኝ የሚል ኃይል በምን ቅጽበት ነው የኢትዮጵያን ሰራዊት ዋጃን ፊት ለፊት አድርጎ መከላከል የያዘን የኢትዮጵያን ሰራዊት በቆቦ በስተቀኝ ደግሞ የዞብልን አምባን መሰረት አድርጎ መከላከል የያዘን የኢትዮጵያን ሰራዊት በአንድ ጊዜ ንዶ ቆቦ የሚይዝበት ተአምራዊ ኃይል የሚኖረው? የኢትዮጵያ መንግስት ማጥቃቱን ቢጀምር ኖሮ ህወሓት ቆቦን ሊይዝ አይችልም። ምክንያቱም አንድ ሰው፣ ሁለት ሰው፣ ሶስት ሰው አይደለም የምትልከው። በውጊያ ህግ አንድ ጠላት ስታጠቃ የኃይል የበላይነት ሊኖርህ ይገባል። እኛ ልናጠቃ ብንፈልግ ኖሮ እኮ በዚህ አካባቢ የኃይል የበላይነት ፈጥረን ነው የምንገባው። ስለዚህ ህወሓት በዚህ አካባቢ ያሰለፈው አዲስ ያመጣው ኃይል 6 army ነው። አንዱ army 3 ክፍለ ጦሮች አሉት። ወደ 18 ክፍለ ጦር ነው እዚህ ያሰለፈው ማለት ነው። ስለዚህ የኃይል የበላይነት አለው ማለት ነው። ከኛ የኃይል የበላይነት ነበረው። ቢቢሲ በመቀጠልም በቆቦ ግንባር ብቻ ማለት ነው ይሄ። አምባሳደርም ሲመልሱ በቆቦ ግንባር አዲስ ያሰለፈው ማለት ነው። አንድ ማጥቃት ስታደርግ ደግሞ የኃይል የበላይነት ከሌለህ አጥቅተህ የምትፈልገውን ግብ መያዝ አትችልም። ስለዚህ እኛ የምናጠቃ ቢሆን ኖሮ የኃይል የበላይነት እንፈጥራለን። ወያኔ መልሶ በማያጠቃበት ሁኔታ ነው የምናጠቃው እና ቆቦን መልሶ የሚይዝበት ምንም ምክንያት አይኖረውም። ምናልባትም በተገላቢጦሽ መሆኒን እና የመሳሰሉ ከተሞችን መቆጣጠር እንችል ነበር። ለማጥቃቱ እኛ እኮ ከደብረ ሲና ስናስወጣቸው የኃይል የበላይነት ፈጥረን የውጊያ ቀጣይነትን ጠብቀን ብረት በግለቱ ነው የሚቀጠቀጠውና መቀለ ማድረስ ይቻል ነበር። ግን ደግሞ ያንን ትተን ለሰላም ሲባል ህዝብ እንዳያልቅ ህፃናት እንዳያልቁ ሲባል አላማጣ ነው ጦርነቱን ያቆምነው። የኢትዮጵያ መንግስት የተናጠል ተኩስ አቁም ያወጀው። ስለዚህ እኛ አላጠቃንም። እኛ ብናጠቃ ልክ ከደብረ ሲና እንዳስወጣናቸው እዚህም እንደሱ ነበር የምናደርገው። ስለዚህ ወያኔ ራሱ አጠቃ ራሱ ተጠቃ አለ ብለው ይመልሳሉ። ቢቢሲ አስከትሎ በዚህ ጦርነት የኢትዮጵያ መንግስት ወደ ትግራይ ዘልቆ የመግባት እቅድ አለው? መከላከያ መቀሌ ቢገባ የመጨረሻ ግቡ የሚሆነው ምንድን ነው ብሎ ጥያቄ ያነሳል። አምባሳደሩም ሲመልሱ አሁን የኢትዮጵያ መንግስት መቀለን ነው የሚቆጣጠረው፣ የሆነ ቦታ ነው የሚቆጣጠረው ብሎ አቅዶ የተነሳ ጦርነት የለም። ምክንያቱም ወያኔ የፈጠረውን በጸረ ማጥቃት የመጣን ኃይል ማጥፋት ነው። በግልጽ የምነግርህ ወያኔ ከበረታ የኢትዮጵያን ሰራዊት ደምስሶ ኢትዮጵያን ያፈርሳል። እኛ ደግሞ ከበረታን ወያኔን አጥፍተን እፎይታ እናመጣለን። ጦርነት ነው። ይህንን ነው የምትጠብቀው። አንዱ ያሸንፋል። እኛ ጦርነቱን የመቀስቀስ ግብ አልነበረንም። ቢሆን ኖሮ በደንብ ተዘጋጅተን የት መድረስ አለብን፣ ምን ማድረግ አለብን የሚል ነገር ትወስናለህ። የኢትዮጵያ መንግስት ቢያጠቃ ለምንድን ነው በቆቦ በኩል የምናጠቃው? የአላማጣና የግራ ካሶን ተራራ ልንፈልግ ለምንድን ነው በዚያ በኩል የምናጠቃው? መልክዓ ምድሩ በዛ እንድታጠቃ አይጋብዝም። ምክንያቱም ከፍተኛ የሆኑ መሬቶች ከፊት ለፊት ነው ያሉት እና ደግሞ ይሄ በኢትዮጵያ ሰራዊት ላይ የሚፈጥረው ጉዳት ከፍተኛ ስለሚሆን እንደ ማጥቂያ አቅጣጫ አንመርጠውም። የሚመረጡ ሌላ ቦታዎች ስላሉ ማለት ነው። ስለዚህ አሁን የኢትዮጵያ መንግስት ውሳኔው ህወሓት ጠመንጃ እስካላስቀመጠ ድረስ አሁንም ሁሉንም አይነት እርምጃ ይወስዳል። ቢቢሲም መቀለ መቆጣጠርንም ቢሆን ብሎ ላነሳው ጥያቄ አምባሳደሩ ሲመልሱ ማንኛውም አይነት መቀለ ምንም አይደለም፣ መቀሌ ከተንቤን ከአክሱም ከሽሬ የተለየ ነገር የለውም ብለው መለሱ። ቢቢሲ በመቀጠልም መቀሌን መቆጣጠር ስል የህወሓትን ከስልጣን አውርዶ አዲስ አስተዳደር መሾም ማለቴ ነው። አምባሳደሩም አስከትለው መንግስት እርሱ እቅድ የለውም፣ አካባቢው ጦርነት ቀጠና ስለሆነ ህወሓትን የያዘውን ስልጣን ስለሌለ የሚወርድበት ስልጣን የለውም። ዋናው ነገር የኢትዮጵያ መንግስት ሰራዊት የተከፈተበትን ጥቃት ደምስሶ ህወሓትን አስገድዶ ወደ ውይይቱ ማምጣት ነው። አለበለዚያ ግን ጨርሶ ማጥፋት ነው የሚሆነው። የሰላም ጥረቶች የከሸፉት የኢትዮጵያ መንግስት መሰረታዊ አገልግሎቶች ባለማስጀመሩና ከበባው ባለመነሳቱ ነው ሲሉ የትግራይ ኃይሎች ይከሳሉ። የኢትዮጵያ መንግስት የአገልግሎቶችን አለማስጀመር እንዴት እንደ መደራደሪያ አድርጎታልን ብሎ ጥያቄ ያነሳላቸዋል። አምባሳደሩም ለትግራይ ውሃ፣ ኤሌክትሪክ እና ሁሉን ነገር የማስገባት ጉዳይ የመንግስት ግዴታ ነው። እነሱ ስለጠየቁ የሚሆን ስላልጠየቁ የማይሆን ነገር አይደለም። እነሱ ትግራይን በጠመንጃ አጥረው የጦርነት ቀጠና አድርገው ከኢትዮጵያ መንግስት ባለስልጣናት ጋር ግንኙነት የፈጠረ የማያዳግም እርምጃ ይወሰድበታል ሲሉ አውጀዋል። እንዲህ ጦርነት አውጅህ የትኛውን የባንክ አገልግሎት ነው የምትከፍተው?
የቴሌኮም ሰራተኞች ነው ወደዚያ የምትልከው? የመብራት ኃይል ሰራተኛ፣ የውሃ ሰራተኛ ልትልክ ነው? የትግራይ ጊዜያዊ አስተዳደር በነበረበት ወቅት እንደዚህ አይነት ስራዎች ሲያስቀጥሉ የሄዱት ሰራተኞች እኮ ተገድለዋል። አንድ ሁለት ሶስት አይደሉም። ሁሉም ቦታ የተሰማሩት አጥፍቷቸዋል። መድኃኒት ሲላክ ለራሳቸው ተጠቅመዋል። ስለዚህ እንዴት አድርጎ ነው አንድ ጦርነት ባለበት ቀጠና ይህንን ሲጠይቁ የነበረው ነገር የምታሟላው? ቢቢሲም ለድርድሩ መክሸፍና ለጦርነቱ ድጋሚ መጀመር ገፊ ምክንያቶች ታዲያ ምንድን ናቸው ብሎ ላነሳለችው ጥያቄ አምባሳደር ባጫም ሲመልሱ ወያኔ ያለ ጦርነት አይኖርም። ወያኔ ሁለት ትልልቅ ነገሮች አሉት። እያቀያየረ የሚጠቀምባቸው ሁለት ካርዶች አሉት። አንዱ ካርድ ቅጥፈት፣ ውሸት ነው። አንድን ውሸት በሌላ ማለት ነው። እርሱም አሁን ባለበት ሁኔታ ጦርነቱን ሲጀምር ዋሹ። ሁለተኛም ደብረ ሲና ያደረሳቸውንም ጦርነት ሲጀምሩ መንግስት አጠቃኝ ብለው ጀመሩ፣ ደብረ ሲና ደረሱ። ሶስተኛው ደግሞ አሁን እኛ ስለ እነሱ ማጥቃት ምንም እሳቤ ሳይኖረን 18 ክፍለ ጦር አሰማርተው 18 ለ6 ማለት ነው። ምናልባት 6 ክፍለ ጦር ነው ቆቦ አካባቢ ሊኖር የሚችለው ብዬ ነው የማስበው። ከዚያ ያነሰ ላይ ሊሆን ይችላል። ይህንን ሁሉ ክፍለ ጦር ቆቦ አስቀምጠው ከዓለም ምግብ ድርጅት ነዳጅ ሰርቀው፣ ምግብ ሰርቀው፣ ህፃናትን አሰልፈው ወደ ጦርነት ገቡ። ስለዚህ ውሸትና ጠመንጃ ይዞ ነው ያለው። ሁለት ናቸው መጫወቻ ካርዶቹ። ጠመንጃው በውሸት ይደገፋል፣ ውሸቱን በጠመንጃ ይደግፋሉ። በተጨማሪም ሁልጊዜ ወደ ድርድር ሲገባ አደናቃፊ ቅድመ ሁኔታዎችን ያመጣል። ምክንያቱም ወደ ድርድር ከተገባ ጠመንጃ ሊያስቀምጥ ነው። ህወሓት ደግሞ ጠመንጃ አስቀምጦ እንቅልፍ አይወስደውም። ስለዚህ ዋናው የዚህ ችግር ባለቤት ህወሓት ነው። ህወሓት ዳግም የኢትዮጵያ ችግር ብቻ ሳይሆን የአፍሪካ ቀንድም ችግር ነው ብለዋል። ቃለ ምልልሱን በዚህ ቋጭተዋል አምባሳደር ባጫ ደበሌ።